አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ በዛሬው ዕለት መስከረም 15 2015 ነው። በዛሬው ልዩ ፕሮግራሜ መላው ዓለም ላይ የምትገኙ ውድና የተከበራችሁ ኢትዮጵያውያን ፕሮግራሜን እስከ መጨረሻው ድረስ እንድትከታተሉኝና አንገብጋቢ በመሆኑ የሚመለከተው አካል ወይም ደግሞ መላው ኢትዮጵያውያንን የሚመለከት በመሆኑ እጅግ በጣም ካሳሰበኝ፣ እጅግ በጣም ሰላሜን ከነሳኝ፣ መንግስት ባለበት ሀገር ሀገሬ ኢትዮጵያ ወዴት እያመራች ነው በሚል በዛሬው ዕለት ይዤላችሁ የቀረብኩት ሁሉንም ይመለከታል። በተለይም በስደቱ ዓለም የምትገኙ እህት ወንድሞችም ሁሉንም ህብረተሰብ እየከሰረ ያለበት ጉዳይ ነውና እሬ መንግስት ያለሽ በሚል መንግስት ዝም ቢል እንኳ ህብረተሰቡ በመንግስት ላይ ጫና የሚያሳድርበትና አዲስ ንቅናቄ ለማድረግ ሁላችንም ከዛሬ ጀምሮ የምንነሳበት ኢትዮጵያን የማዳን ጥሪ ነው። ይኸውም የኢትዮጵያ የገንዘብ መጠን ታይቶ በማይታወቅ ሁኔታ የሀገሪቱ በባንክ የሚመነዘረው እና በጥቁር ገበያ እጅግ በጣም በሚያሳዝን ሁኔታ እኒህ የምትመለከቷቸው በሶማሌላንድ እንዲህ ዶላር ምንዛሬ በገበያ ላይ ይዘው የምታዩት፣ ሀገራችንም ከቅርብ ጊዜያት ወዲህ እንዲህ በካሬታ የምንገፋበት ጊዜ ሩቅ እንደማይሆን ግልጽ ነው። በተለይ ከሰሞኑ የሚታዩት ሁኔታዎች እጅግ በጣም ተስፋ አስቆራጮች ናቸው። በውጭ ብዙ ዓመት የሰሩ እህት ወንድሞቻችን ዛሬ ያሉትን ቤቶች፣ በየወረዳው የተሰሩ ቤቶችን ቢሸጧቸው በግማሽ ከስረዋል። የውጭ ምንዛሬ ባዶ የሆነበት፣ መንግስት በዚህ ጉዳይ ላይ መርካቶ አካባቢ ነው እናውቃለን ባሉ ዶክተር አብይ አህመድ ወደ ስልጣን በመጡበት ወቅት ነገሮች ሁሉ ተቀይረው የጥቁር ገበያ የሚባለው ሁሉ ድምጥማጡ የጠፋበትና ከባንክ ጋር እኩል ግብይት የተጀመረበት ሁኔታ ነበር። እዛም ልዩነቱ በዛሬው ዕለት የባንክ 53 አካባቢ በህጋዊ ሲሆን $1፣ ይህም አሳዛኝ ቢሆንም ነገር ግን በጥቁር ገበያ እስከ 100 ብር እየተመነዘረ ነው $1። ተመልከቱ እንግዲህ። ስለዚህ አንድ ነጋዴ በሀገሪቱ ላይ የሚሆነውን ሁኔታ አስቡት። በቀጣይ ምን እየታሰበ ነው? መንግስትስ ምን እየሰራ ነው? ሀገሪቱ በቁም ለጥቂቶች እየተሸጠች እንደሆነና ጥቂቶች ብቻ በውጭ የሚሰሩትም ሆነ በሀገር ውስጥ የሚሰሩትም ነጋዴውም ቢሆን እየከሰረ ነው። ዛሬ ገዝቶት የመጣው እቃ በዚህ አትርፌ ሸጥኩ ሲል፣ ነገ ግን ወደ አዲስ አበባ ለመግዛት የሚሄደው ይሱ ከሸጠበት በላይ የሚገዛበት ሁኔታ ነው ያለው። ስለዚህ መንግስት ምን እየሰራ ነው? መንግስት ለምን ነው ዝም ያለው? ወዴትስ እየሄድን ነው? እያንዳንዱ ኢትዮጵያዊ በዚህ ጉዳይ ላይ ሊያሳስበው ይገባል። እየከሰረች ነው ሀገሪቱ። ጥቂት ባለሀብቶች ብቻ፣ ጥቂት ስግብግብ ነጋዴዎች ብቻ፣ ባንኮች አፋቸውን ከፍተው፣ በውጭ ግን ገበያው ደርቷል። መንግስት ከህዝቡ ውጭ ነው ወይ ያለው? የኑሮ ውድነቱስ እንዴት ነው? በመሆኑም ይህ ጉዳይ መላው ዓለምን የምትገኙ ኢትዮጵያውያን በአዲስ ንቅናቄ የሚያስፈልግ ከሆነ በቀጣይ ዝም የምንለው ጉዳይ አይደለም። ሀገር ስትፈርስ እንደ ሀገር ሊያመን ይገባል። ውጭ ላይ የምትገኙ ወገኖች የሰራችሁት ገንዘብ በሙሉ እየከሰረ ነው። ዛሬ ገዝታችሁ እቃ ነገ ላይ ሌላ ነው። ምንም ትርጉም የለውም። ምንም ነገር የሚያዋጣችሁ የለም። ወረዳ ላይ የሰራችሁት ቤት ያጠራቀማችሁ ዛሬ ብትሸጡት እናንተ የላካችሁት ሪያል ጋር ወይም ዶላር ጋር ስትመነዝሩት እጅግ በጣም ከስረናል። እጅግ እያንዳንዱ ኢትዮጵያዊ እየተመዘበረ ነው። እያንዳንዱ ኢትዮጵያዊ ዛሬ በሚገርም ሁኔታ 53 እየተመነዘረ በኢትዮጵያ ብሔራዊ ባንክ 106፣ 192 በላይ ነው እየተመነዘረ ያለው። መንግስት ምን እየሰራ ነው? መንግስት የሚባለው ነገር እንደ መንግስት ምን እያደረገ ነው? ሀገሪቱ እኮ ተስፋ በጣም ነው ተስፋ የሚያስቆርጠው። በዚህ ጉዳይ ላይ እጅግ ደካማ ልፍስፍስ የፋይናንስ የገንዘብ ሚኒስተሩ ምን እየሰሩ ነው? የኢትዮጵያ ደህንነት ምን እየሰራ ነው? ጥቂት ይህንን ጉዳይ ጥቂት እንኳ ባለሀብቶች ምን እየሰራችሁ ነው? ሀገር ሲሞት ፖለቲከኞች እኝ ብላችሁ ወንበር ላይ ብቻ የምትመለከቱ፣ ሀገር እንዲህ ሲወድም፣ ሀገር ነገ እንደ ሶማሌላንድ ነገ እንደምትመለከቱ እነዚህ ሰዎች ያው በአደባባይ ነው። በቃ ምንዛሬው እዩት፣ በመሸከም እስከሚያቅት ድረስ፣ ነገ መቁጠር እስከሚያቅት በኪሎ የኢትዮጵያን ብር በዶላር የምትገዛበት ጊዜ ሩቅ አይሆንም። የእስካሁኑ ምንዛሬ ደግሞ ልንገራችሁ። የእስካሁኑ ለምሳሌነት ላስረዳችሁ። ለምሳሌ 100 ሪያል የኢትዮጵያ 1000 ቢሆን ሳለ ማለት ነው። አሁን ቅርብ ጊዜ ስለነበር አድምጡኝ እህቶች። 100 በነበረበት ሰዓት 20 የሳውዲ ሪያል ቅናሽ አድርጎ በ80 ሪያል 1000 የኢትዮጵያ ብር ከሆነ የቀነሰው ስንት ነው? 20 ሪያል ነው። ዛሬ በጥቁር ገበያ 40 ሪያል ወይም ከዛም በታች
Hero CM, zero governance है।
बहुत हो गया राजनीति।
ዛሬ በጥቁር ገበያ 40 ሪያል ወይም ከዛም በታች ወርዷል። 1000 ሲሆን 20 ሪያል በሚቀንስ ጊዜ double ነው የሚሆነው። 1 ሚሊዮን ካለህ ነገ በ20 ሪያል ሲቀንስ አይቆይም። 20 ሪያል ሲቀንስ ነገ 2 ሚሊዮን ይሆንልሃል። ከትናንቱ እጥፍ ነው። ትናንት ቢያንስ ምንዛሬው 10 እና 1 ሪያል 9 ወይም 10 በነበረበት ጊዜ 1 ሪያል 10 ነው የሚቀንሰው። አሁን 1 ሪያል 30 ሲደርስ ምንድን ነው የምትሆነው? ሀገሪቱ ይህ ሁሉ ሲሆን የሚጠይቅ የለም ወይ? ዝምታውስ እስኪ ምንድን ነው? አሁን እኮ ገንዘብ የያዙ የማያውቁ እኮ የሀገራችን አርሶ አደሮችም ባለሀብቶችም ብር አለኝ እያሉ ወለድም አንድ ምናልባት ከ7% ምናምን ወለደልኝ እያሉ ይሆናል። በቀን ግን የሚሆነውን ስለማያውቁ ማለት ነው። የታሉ የኢኮኖሚስቶች? ሁሉም ፖለቲካ ላይ ፊጥጥ ብላችሁ አገር ሲወድም ሁሉም መሳሪያ ይዛችሁ አርበኛ ነኝ ጀግና ነኝ ባይ፣ ኢትዮጵያን ጀግና ማለት ይሄ ጉዳይ እንዴት ነው ብሎ መንግስትን የሚጠይቅ ሰው የለም። ህዝቡስ ምንድን ነው የሚሆን ነገ? በካሬታ እንደዚህ እየገፋን ነው ይዘ ነው የምንሄደው። ለመያዝ እኮ አሁን አስቸጋሪ ነው። በምንድን ነው የምንይዘው የኢትዮጵያን ገንዘብ? ምን እየተሰራ ነው? ምን እየሆነ ነው? መንግስት ባለበት መያዝ እንደሚችል እያወቀ፣ መንግስት በመጣበት፣ ጠቅላይ ሚኒስትሩ ወደ ስልጣን በመጡበት፣ የእውነት ነው የምላችሁ እያንዳንዱ የጥቁር ገበያ ጠፍቶ እያንዳንዱን እርምጃ እንወስዳለን ባሉበት ጊዜ ሁሉም፣ ስለዚህ ጠቅላይ ሚኒስትሩ ወይ ዛፍ ተከላ ሄደዋል። በቃ ስለ ዶላር ረስተውታል። የሚነግራቸው የለም። ሌሎች ባለስልጣናቶችስ አይመለከታቸውም? ውጭ ላይ የሚሰሩ፣ ለምሳሌ ሀገር ቤት የሚሰሩ ነጋዴ ዛሬ አንዲት አንዲት ነገር ይዞ የሚሄደው፣ ከአዲስ አበባ አስጭኖ ወደ ክፍለ ሀገር የሚሄድ ነጋዴ 1000 ብር የገዛትን ቲሸርት ባህር ዳር ወይም ሐዋሳ ሲደርስ 1200 ሸጦ 200 አተረፍኩ ሲል፣ በሁለተኛው ዙር ወደ አዲስ አበባ ሲመጣ 1400 ነው የሚገዛት። መኪና እንዲህ ነው። ማንም አረብ ሀገር የተጫወተበትን መኪና ኢትዮጵያ ላይ የማይነካ ሆኗል። መንግስት ኧረ እባካችሁ እንደ መንግስት አስቡ። የማንንም አሮጌ መኪና እየገባ አዲስም ቢባል በመጠኑ ከመኪና አምራቹ በላይ እኩል ነው። መኪና አምራቹ እያንዳንዱን ንጥረ ነገር፣ እያንዳንዱን ፋብሪካ፣ እያንዳንዱን ነገር፣ ስንቱን ነገር አምርቶ፣ እናንተ ግን የኢትዮጵያ መንግስት ግን ቁጭ ብሎ አሁንም እያደረገ ያለው ምንድን ነው? ከመኪና አምራቹ ጋር እኩል ነው እየወሰደ ያለው። እኩል ገንዘብ ይህንን ያክል ይጠይቃል። ከዛም ደግሞ ቢሮክራሲና በየመንገዱ በየቢሮው የሚከፈለው፣ ኢትዮጵያ ለመኖር አሁን አሰቃቂ ሀገር እየሆነች ነው። በብር በኩል ልማቶች ጥሩ ነው፣ እንደግፋለን። መንግስት የሚወስዳቸውን በአረንጓዴ ልማት በኩል እጅግ አበረታች ነው። ነገር ግን የኢትዮጵያ ብር በምን እንደምንሸከም አናውቅም። መንግስት ገደላት፣ ከእጃችን ላይ አመለጠች ኢትዮጵያ፣ ተስፋችን ሞተች። ኢትዮጵያችን እንዲህ አይናችን እያየ የኢትዮጵያ ብሔራዊ ባንክ ሀገር ደህንነት መንግስት እንደሌለ ደካማ ልፍስፍስ ወሬ ብቻ፣ ወሬ ብቻ፣ የእውነት ወሬ ብቻ። በዚህ ጉዳይ ላይ ያልተሳካለት የሞተ ገንዘብ ተቀየረ ተባለ፣ ምን ተባለ፣ ምን ተባለ፣ ምን ያደርግልናል? ኢትዮጵያ እንዲህ ቆሻሻ ሆነ እኮ፣ ለሽንት ቤት መጥረጊያ ሊሆን ነው ገንዘባችን።
ምንድን ነው እየተሰራ ያለ? ይሄ ሁላ የሆነ ለማን ነው? ለጥቂቶች ባለሀብቶች፣ ለጥቂት ባለስልጣናት በይፋ እየተቸበቸበ። ባንክ ቤት ስትገባ በር ላይ ቆመው አሉ። ወዘልውጥ ስትሆን ምን ልታደርግ ነው ጋሽ? ጀርባህን ገትቶ ይዛል። አረ እኔ እጥፍ እኮ መነዝርሃለሁ የሚሉ ደላሎች በር ላይ ያስቀምጡ። እንዴ ምንድን ነው የምናደርገው? ምንድን ነው የሚሆነው? ዛሬ ጥቁር ገበያ እየሆነ ያለው መንግስት ምንድን ነው አይቆጣጠርም ወይ? ሀገሪቱ ወዴት እየሄደ ነው? ገንዘባችን ማን ነው የሚያሸሸው? ምን እየሆነ ነው? ምን እየተሰራ ነው? ትንሽ አይሰቀጥጣችሁ? እፈሩ። በብልጽግና አሁን በዚህ ስርዓት ያላችሁ በተለይ በፋይናንስ በደህንነት እፈሩ። ኢትዮጵያን በታሪክ እንዲህ አድርጎ እንዲህ ህግ አልባ ያስባላችሁ ህግ አልባ የመጨረሻ የሞታችሁ ልፍስፍሶች ናችሁ። ማስጠንቀቂያ እንኳ የማትሰጡ፣ ህጋዊ ከሆነ በቃ ባንኮች አፋቸውን ከፍተው በየቦታው ባንክ ተከፈተ ይባላል። ባንኮች አፋቸውን ከፍተው ከዛ የለም ጥቁር ገበያ ደርቷል። ነገ በካሬታ ተሸክመህ ትሄዳለህ። 53 በመንግስት እየተመነዘረ ዛሬ 100 ነው የሚመነዘረው። ማንም የሚቆጣጠረህ የለም። የለማ። እያንዳንዱ ኢትዮጵያዊ እየከሰርክ ነው። ይህንን እወቅ። ዛሬ ጥቂቶች ብቻ ሐዋላ ስለሰራህ ወይም ሌላ ነገር ሽርፍራፊ፣ ያንተም ገንዘብ አብሮ ነው አመድ እየሆነ ያለው። ሂድና የገዛኸውን ነገር ዛሬ መንዝርና በዶላር ቀይረው። እያንዳንዱ ዕቃ የሚገዛው በዶላር ነው። ይህን ያህል ሚሊዮን ሆነልኝ በል፣ ይህን ያህል አደገልኝ፣ ይህን ያህል ሆነ በል። 30 ሚሊዮን አንድ ቤት ብትሸጥ ዙሮ 30 ሚሊዮን አይገዛልህም። ዛሬ ጠዋት የሸጥከው ቤት ብሩን ከያዝከው ማታ ላይ አትገዛም፣ አትችልም። 35 ሚሊዮን ነው የሚልህ። ምን እየሆነ ነው? ለምን በጥቂት አትገዛም፣ አትችልም። 35 ሚሊዮን ነው የሚልህ። ምን እየሆነ ነው? ለምን በጥቂቶች ብቻ ተይዟል? የሀገሪቱ ኢኮኖሚ በጥቂቶች ሌቦች እየተሸጠ ነው፣ እየወጣ ነው። የሀገሪቱ ዶላር ብሔራዊ ባንካችን ባዶ እየቀረ ለምንም ቁጥጥር የለም፣ መንግስት የለም። መንግስት በቃ ውርደት ነው፣ ውርደት ነው። ይሄ የሚቻል ሆኖ እያለ ነገር ግን የሀገሪቱ የኑሮ ውድነት ያባባሰ ይሄ ነው። ኮንትሮባንድ ነው። በቃ ተቆጣጣሪ የለም። ሌላ መንግስት አለ። በቃ ሀገሪቱን ብር እንደፈለገ የሚያደርግ። ነገ እንደነዚህ እንደ ሶማሌላንድ ታያቸዋላችሁ። ቁጭ ብለው እየጠበቁ ነው። ይሄን የነሱ ገንዘብ ነው፣ ባለ ዶላር እየፈለጉ ነው። ኢትዮጵያን ገንዘብም ይዘህ እንዲህ ቁጭ ትላለህ፣ ፀሐይ ላይ ቁጭ ብለህ ከዛም ደግሞ መቁጠር ሲሰለች በኪሎ ታደርገዋለህ የኢትዮጵያን ገንዘብ በቃ በኪሎ። እና ታዲያ ይህን ሁሉ ማን ይቆጥራል? ተመልከት እዚህ ጋር ይሄ ሰውዬ እየጫነ ነው። ይህንን ሁሉ ቆጥረህ ትዘልቀዋለህ። ለዚህ ሁሉ መቁጠሪያ የሚሆን ምራቅ አለ። እትፍ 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 የምትልበት ማን ይተፋል? ይህን ሁሉ ይህ ሁሉ የለም። በቃ በኪሎ ትመዝነዋል። ይሄ ባለ 1 ብር ነው፣ ባለ 5 ብር፣ ባለ 5 ብሩ ከሆነ 10 ኪሎ፣ ባለ አንዳንድ ብሩ ከሆነ ባለ 1 ብር የለም መሰል፣ ባለ 100 ብር ከሆነ፣ ባለ 10 ብር ከሆነ 50 ኪሎ። በቃ በኪሎ ነው የምታውቀው። ከዛ ውጭ ሌላ የለም። ምንም ምንም ምንም። ዝም ጸጥ፣ መንግስት ጸጥ ዝም። ሀገር ስትወድም እንዲህ ሲመነዘር 53 መንግስት አውርዶ አውርዶ ሀገሪቱ ያለችበት ሁኔታ ይሺ ባንኮች በመሰረቱ የኑሮ ውድነት ግሽበቱን ለማሻሻል ባንኮች ገንዘብን በሁለት መንገዱ የምንዛሬ ሊቀንስና ሊጨምር ይችላል። አንድ የሀገሪቱን ኢኮኖሚ ግሽበት ለማሻሻል መንግስት ሰራተኛው ወይም በሀገሪቱ ላይ ያለውን ግሽበቱን ለማሻሻል ሲባል ምንዛሬን የማውደቅ ስራ በመንግስት የሚሰራበት አለ። የኢትዮጵያ መንግስት ከዚህ ቀደም ሰርቶበታል። ሌላ ሁለተኛ አገሪቱ ላይ አደጋ ሲከሰትና በጦርነት ወይም በመሬት መንቀጥቀጥ ችግር በገጠማት ጊዜ የሚሆን ዓለም አቀፍ የሆነ የኢትዮጵያን ተፈላጊነት ወይም ዕዳ የመክፈል ወይም ሌሎችም ያላቸው guarantee ሲቀንስ በኢትዮጵያ ምንዛሬ ላይ የመውደቅ ነገር አለ። ኢትዮጵያ የዛ ጉዳይ አይደለም የገጠማት። ኢትዮጵያን የገጠማት የግለሰቦች፣ የባለ ሀብቶች፣ መንግስት አልባ። ከእውነት እኔ በጣም ነው የደበረኝ። በጣም ካሁን ካሁን ይሻሻላል። መንግስት ጥናት እያጠና ነው። መንግስት እንደውም ካለፈው ከነበረው ከምንዛሬ ከገንዘብ ጋር ካለፈው ከነበረው አቅም እየደከመ እየጠነከረ ደህንነቱን እየሰራ ይመጣል ተብሎ ሲጠበቅ እየደከመ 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 ተራ እንደ ሽፍታ በቃ በቃ እንደፈለግክ ሁን።
1 ዶላር 100 100 በጥቁር ገበያ ሲሆን ዝም፣ መንግስት ዝም። ዞሮ ዞሮ እኮ የሁሉም ገንዘብ ነው እየከሰረ ያለ። የሀገሪቱ ገንዘብ በሙሉ ከሰረ። አንድ ሰው ባንክ ገንዘቡን ቢያስቀምጥ፣ የእውነት ልንገራችሁ፣ አንድ ሰው ገንዘቡን ቢያስቀምጥ በ7ም ይውለድለት በ20ም ይውለድለት በ2 ዓመቱ ሲያወጣው ባዶ ገለባ ነው። ምናልባት 100 ብር የኢትዮጵያ ያስቀመጠ ሰው በ2 ዓመቱ ገንዘቡን ሲያወጣው ከ20 ብር አይበልጥም። የመግዛት አቅሙ ሙቶ አብቅቶ ምንም የሚሰራ አይደለም። ስለዚህ የሚመለከተው አካል የመንግስት ባለስልጣናትን ግዴታ ዶክተር አብይ አህመድ እስከሚናገር አይደለም። ምን እየሰራችሁ ነው? እንደ ሀገር ባለሀብቶች በውጭ የምትሰሩ፣ ለምሳሌ እኔ በሳውዲ አረቢያ የምትገኙ ወገኖቻችን ድሮ የገዛችሁት 50,000 ሪያል ልካችሁ እቁብ ገብታችሁ 40,000 ሪያል ልካችሁ ወረዳ ላይ ያላችሁ ቤት አድጓል፣ ፋጤ አሲና ቤትሽ ዛሬ አድጓል ይላሉ። እነሱ አያውቁማ ዘመዶቻችሁ። ዛሬ የዶሮ ዋጋ ስንት ነው? እንቁላል ስንት ነው? ዛሬ የአንድ በሬ ስንት ነው? ትናንት ስትመጣ እኮ የአንድ በሬ ዋጋ ቤት ይገዛ ነበር። ዛሬ ያንተን ቤት 1 ሚሊዮን ሆነልህ ይለሃል። በየቀኑ ግን ያንተ ገንዘብ እዚህ ጋር በምንዛሬ ባዶ እየቀረ እንደሆነ ነገ 1 ሚሊዮን ስትመነዝረው የላከውን ሪያል ስታየው አንድ ሶስተኛው ብቻ ነው። በከንቱ የሰዎችን ጉልበት የሚበዘብዘው ጥቂት ባለሀብቶች ብቻ ሀገሪቱን ገንዘብ እያወጡት ነው፣ እየወጣ ነው። ጥቁር ገበያ ገንዘብ ማሻሻ ነው። ገንዘብ ሲሸሽ ደግሞ መንግስት የለም፣ በቃ አይቆጣጠርም። ጥቁር ገበያ ሌላ አይደለም። ምን ያደርጉታል? ኮንትሮባንድ ነው የሚሰሩበት። ምን ያደርጉበታል? የጦር መሳሪያ ነው የሚገዙበት። ምን ያደርጉታል? ባለሀብቶች ገንዘባቸውን ወደ ውጭ ነው የሚያወጡት። የኢትዮጵያ መንግስት ግን ቁጭ ብሎ ያንቀላፋልኛል። ሀገሪቱ በሙሉ ወደመች፣ እንደ ቅቤ ቀለጠች። ምንም ይህን ያህል አደገ። የአመታዊ ፋይናንስ ለዚህ በጀት ይሄ ነበር፣ በዚህ አመት ከተያዘው እቅድ ካምናው ይህን ያክል እጥፍ ጨመረ። ኧረ እንደዛ ነው አይደል? ቁጥር ነው እንደምትፈልገው። ቁጥር ከፈለክማ ምን ችግር አለ? ቁጥር እኮ በቁጥር ካሁን በኋላ እኮ ቁጥር ራሱ በምን እንደምንገበያይ አላውቅም። ምናልባት በዋትሳፕ ዝም ብለህ ቁጥሩን ጽፈህ መላላክ ካልሆነ በቀር ቁጥር መቁጠር፣ ብር መቁጠር ሸክም ነው። ተሸክመህ እንዴት ብለህ ትሄዳለህ? ምን ይገዛል? ቤት ሊገዛ የሚሄድ ሰው በምንድን ነው የሚይዘው? በምን ጭነን ነው የምንሄደው? ስለዚህ በመላው ዓለም ላይ የምትገኙ ኢትዮጵያውያን እያንዳንዱ ማህበራዊ ሚዲያ ካሁን በኋላ እያንዳንዱ ያገባሃል። እያንዳንድህ እየከሰርክ ነው። ሌላውን ፖለቲካ ቀነስ አድርገው። አንዱ ቢታሰር አንዱ ይፈታል። ስለ አንድ ሰው ስለ ሌላ እሪ ከምትል አንተ እየሞትክ ነው። የዘመዶች ንብረት እየሞተ ነው። ዘመዶቻችን የማያውቁት ባንክ ያስቀመጡ ሰዎች በየቀኑ እየሞተ ነው። ገንዘባቸው ገለባ እየሆነ ነው። መንግስት ራሱ እየከሰረ ነው። ለምሳሌ የመሬትን ሊዝ ብንመለከት በ3 ሚሊዮን የወሰደ ሰው ሊዙ 3 ሚሊዮን ዛሬ 30,000 ማለት ነው። በቃ ከዛሬ 4 ዓመት 10 ዓመት በፊት የነበረ ለ30 ዓመት ለ40 ዓመት አለ። የኢትዮጵያ ገንዘብ የኢትዮጵያ መሪ ዓመት 10 ዓመት በፊት የነበረ ለ30 ዓመት ለ40 ዓመት አለ። የኢትዮጵያ ገንዘብ የኢትዮጵያ መሬት በሊዝ ተብሎ የተሰጠው ምን ዋጋ አለው? ትናንት በአንድ ካሬ የተወዳደረ ሰው በ3,000 እጅግ ጉድ የተባለ ሰው ዛሬ ችግር የለውም በ60,000 ብትከራይ። ምክንያቱም የዛሬ ዓመት ደግሞ እንዲህ ብሎ 60,000 ማለት ምንም ማለት አይሆንማ። ስለዚህ የሀገሪቱም ገንዘብ ኢኮኖሚው ግራ የሚያጋ እኔ አላውቅም ስለ ኢኮኖሚ፣ በቃ ይሄ ነው ብዬ ማስረዳትም አልችልም። ግን እንደ ከሰር እንደ ሞት ኢትዮጵያ ውስጥ የተዘፈዘፈ ሁሉም ባለስልጣን የሚባል ባለሀብት የሚባል ቁጥር ቢደረደር ምን ያደርግልሃል? ሀገር ካልገዛ እንዲህ ተሸክመ በካሬታ ግፋው ምን ያደርግልሃል? አንድ ቲሸርት አንድ ካልሲ 1,000 ብር እየተጠየቅ ምን ያደርግልሃል? ጥቂቶች ገንዘብ ሲያሸሹ መንግስት የለም፣ ሀገር የለም። የእውነት የእውነት ነው የምነግራችሁ። ቀልዱ ቀልድ ነው። የፖለቲካው ሽኩቻ የከሌም ተባለ የከሌም ግን እንደ እውነት እንደ ቅቤ እየሟሟች ያለች ሀገር በገንዘብ በኩል መንግስት ታሎ እርምጃ ካልወሰደ ነገ እንደነዚህ ሰዎች በካሬታ መግፋት ገፊታ ደግሞ ሰው ታመጣለህ። በኪሎ ነው የምታደርገው። ይህን ሁሉ ቁጥር እኔ አልቆጥርም። ማን ይቆጥራል? ይህን ሁሉ እትፍ እያለ ምራቅ አለ። ይህን ሁሉ የምትቆጥርበት እዚህ ላይ ቁመህ ማን ነው ይህንን ለሽንት ቤት ራሱ እዚህ ጋር አንድ ችቡድ ነው የምትገዛው። ምን ያደርጋል? በቃ በኪሎ ነው የምትመዝነው።
በቃ የኢትዮጵያ ገንዘብ እንዲህ እያየ ነው። በአጭር ጊዜ ውስጥ ከሰሞኑ በዚህ 2 ወር ውስጥ እንኳ ትናንት ከ70 የነበረ ጥቁር ገበያ ዛሬ 90ና 100 ደረሰ። ነው መንግስት አያውቅ ነው። ቁጭ ብለን እንደዚህ ደግሞ በቃ ብር ዶላር ያላችሁ ተብሎ ወይ ተፈቅዶ እንደዚህ በቃ በይፋ ቁጭ ብሎ ባንክ ምን ያስፈልጋል? እንደነዚህ እኒህ ሰዎችን ተመልክቷቸው። አዎ በቃ ዶላር እየፈለጉ ነው። ምክንያቱም ይሄ ገንዘብ አይገዛማ። 20 ሪያል ከቀነሰ 1 ሚሊዮን ያለው ሰው፣ 20,000 ሪያል ያለው ሰው ነገ 1 ሚሊዮን ይሆናል። ስለዚህ ኢትዮጵያ ላይ ምን መግዛት ምን ያስፈልጋል? እጥፍ ይጨምራል ቤቱ? አይጨምርም። የብሩን ያክል ይሆናል? የለም። ለምን? ተቆጣጣሪ የለማ። መንግስት ትቶታላ። ምን ያጓጣል? ገዛው፣ ቤት ገዛው፣ እንትን ገዛው፣ ምን ገዛው፣ ምን ይሰራል? ምን ይሰራል? ባዶ እኮ ነው። ስትሸጠው ምንም ባዶ ነው። ስትመነዝረው አንተ የላከው ገንዘብ ከስራሃል በቃ። ስለዚህ አቤት እንላለን። ማህበራዊ ሚዲያ ከዛሬ ጀምሮ የእውነትን የምነግራችሁ እሪን በል፣ እየተደሰትክ አይደለም። ብሩ ሲቀንስ አንዳንድ ሰዎች ባዶ ሲሆን ይህን ያህል ሆነልኝ ትላለህ። ምንም አይገዛም፣ ምንም አይገዛልህም። ምን ያደርግልሃል? ቁጥር መሸከም። ጥቂቶች ገንዘባችን ይዘውት ወጡ። ስለዚህ ይህንን ማህበራዊ ሚዲያ ቲክቶክ ያላችሁ፣ በተለያየ ነገር ፌስቡክም እሪን በል። አይናችን እያየ ኢትዮጵያ ውስጥ ብር መቁጠር ብርቅ ሊሆን ነው። ብር በኪስ ይዞ በቦርሳ ይዞ መሄድ ኢትዮጵያ ውስጥ ቀረ። ብር ምክንያቱም ምንም አይገዛልህም፣ ምንም አይገዛልህም። በቦርሳ ብር መያዝ ቀረ። መኪና ቤት ልገዛ ከሆነ መኪና ተከራይተህ ነው ብር ለመውሰድ ለመጫን ባንክ ቤት የሚያደርስልህ። በምን ምን ምን ትርጉም አለ? ምን እየሆነ ነው? ወዴት እየሄድን ነው? ይሄ ሁሉ ሲሆን መንግስት ሀገሪቱን እንደ ቅቤ እያቀለጣት ያለው ደካማ ልፍስፍስና በገንዘብ በኩል በዚህ በኩል ምንም የማይሰራው 100% መንግስት ነው። መንግስት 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 ነኝ ባይ ብልጽግና ዶክተር አብይ አህመድ የመጀመሪያ ስልጣን እንደያዙ ይሄንን መርካቶ አካባቢ ነው እናውቃለን፣ የትም አያመልጡም እዚህ ምናምን እያሉ ልክ እንዳዩቸው ወይም አብረው ሲመነዝሩ እንደነበረ ሆነው ሲናገሩ የነበረው ጠቅላይ ሚኒስትሩ እሰየው ነበር። እኒህ ሰው በጣም አልተቻሉም ብለን ነበር። ወዲያውኑ ድምጥማጡ ጠፍቶ ነበር። ነገር ግን አሁን ባንክ ቤት በር ላይ ተኮልኩለው ስትገባ የባንኩ ሰራተኛ ራሱ አዲስ ሆነ በህጋዊ መንገድ ልትመነዝር ስትል በቃ ይቁነጠነጣል። አንድ ጊዜ ወደዚያ ይወጣል፣ አንድ ጊዜ ወደዚህ፣ ስልክህን ይቀበል ይፈልጋል። ውጭ ላይ እንገናኝ ሊልህ እንዴት ምናምን አዲስ ነህ እንዴ ሰው የለህም መቼ ነው የመጣ? ይጨነቃል። በቃ ይጨነቃል። አንተ ስትመነዝር ባንክ ቤት ስትገባ በቃ ይቁነጠነጣል። ምክንያቱም ያውቃል እንዴ ግማሽ ነዋ። ቢያንስ 25% እሱ ያገኛል። 100,000 ብር የምትመነዝር ከሆነ 50,000 ብር እየከሰርክ ነው። ያውቃል በውጭ ያለበትን። ስለዚህ 25,000 ማግኘት ይፈልጋል። በውጭ 25,000 ልስጥ ይላል። የመጨረሻው መልእክቴ በማህበራዊ ሚዲያ ሁላችንም ዛሬ ተጮህን ለውጥ ይኖራል። ዝም ካልን ግን ሁላችንም እንጎዳለን። ኢትዮጵያ ሁሉም ህዝብ እየሞተ ነው። ነጋዴው የነገደ መስሎት ከስሯል። የሸጠበት አተረፍኩ ብሎ ሊገዛ ሲመጣ ደግሞ ከሸጠበት በላይ እየተጠየቀ አርሶ አደርና በተለይም ደግሞ ችግሩ በጣም ገዝፏል። በመጨረሻ አንድ ኢኮኖሚስት የተናገሩትን ለእናንተ ልንገራችሁ። ኢትዮጵያ ውስጥ ባለው ሁኔታ ግመል ከብት አርቢ አልተጎዳም አሉ። ለምን ሲባሉ እነሱ ግመሎች ዋጋ እጅግ ስለጨመረ ግመል ሽጠው እንደፈለገ ሸቀጣሸቀጥ ይገዛሉ አሉ። ቤት ያለውም እዛው ላይ ምን ይገዛል እያለ ቤት ዋጋ እያስጨመረ አልተጎዳም፣ ያው ነው አሉ። የመንግስት ሰራተኛ ድሮም አይጠግብም፣ አሁንም ለዳቦ ያክል መንግስትን እያስጨመረ አሁንም ቢሆን ምንም አልተጎዳም አሉ። አርሶ አደሩም የተወሰነ ኪሎ አቅንቶ ዋጋው ውድ ነው አልተጎዳም አሉ። እንዴ ከብትም እንደዛው ነው አልተጎዳም አሉ። የተጎዳ የለም አሉ። ማን ነው የተጎዳ? አንድ ሰው ብቻ ነው አሉ። ማን ነው? ከብትም የሚያረባ አልተጎዳም፣ ከብቱ ጨምሮለታል።
ፍየል የሚያረባም እንደዛው ነው። ዶሮ የሚያረባ ራሱ አልተጎዳም። ለምን? የዶሮ ዋጋ እዛ ላይ ሂዶለታል። ስለዚህ ያው ነው፣ ከዛ ይወደዳል። እዚህ የተጎዳ ግን አንድ ሰው አላል። ማን ነው? ልጆች የሚያረቡ አባት ሙቶባት አምስት ልጅ የያዘች ሰው የቤት ክራይ በዚህ ይጨመርባታል። ሱቅ ዛሬ ሂዳ ነገ ስትሄድ ደግሞ ተጨምሮባታል። ሚያት የለም። ይችን እናት ኢትዮጵያ ውስጥ ለመኖር ከባድ እየሆነ ነው። አምስት ልጅ እዛ፣ ሶስት ልጅ እዛ፣ እንዴት ብላ ነው የምታስተምር? የትምህርት ቤት ክፍያ ይባላል፣ የደብተር ክፍያ ይባላል። ወዴት ትሂድ? ኑሮው እያንዳንዱ ጠዋት ሂዳ ማታ ስትመለስ ጨምሯል ይባላል። ጠዋት የገዛችው 1 ኪሎ ሙዝ 80 ብር ሲገባ ምን ትብላለህ? ወዴት ነው የሚሄደው? እናቶችን ትኩረት ያደረገ አሰራር አይደለም መንግስት እየሰራ ያለው። ፖሊሲውን ሊያስተካክል ይገባል። መንግስት በከፍተኛ ሁኔታ ሊሰራ የሚገባ እናቶች ላይ ትኩረት፣ በታዳጊ ህፃናት ላይ ትኩረት ሊያደርግ ይገባል። ያሊያ ግን ይሄ የሚበላው ያጣ ህዝብ መሪውን ይበላል እንደተባለው ነገ ሌላው እየበላ ሌላው ሰላም፣ ባለሀብቶችም ቢሆን ልታካፍሏቸውና በዚህ ጉዳይ ላይ የራሳችሁን ትርፍ ብቻ ልታጋብሱ አይገባም። ነገ ሲቃጠልና ችግር ሲኖር ብቻ ይህን ያህል ንብረት ወደመብኝ አትበል። በአካባቢያችሁ ላይ ያለውን ልጆች የያዙ እናቶችን ትኩረት ሰጥታችሁ ልትሰሩ ይገባል። በዝቅተኛ ኑሮ የሚኖሩ፣ የቤት ክራይ መክፈል ያቃታቸው፣ ለልጆች መክፈል ያቃታቸው መንግስት እነዚህን ትኩረት ሊሰጥ ይገባል። ከተጨማሪ ይህ አንገብጋቢና የመጀመሪያው ስራ ሊሆን ይገባል። ሌላው እንደፈለገ የተወሰነ ነገር ከዚህ ቢጨምርበት ከዚህ ይጨምራል። የቤት የሚያከራይ ሰው የቤት ክራዩን ይጨምራል። ሌላ ከብት የሚያረባ ሰው ከብቱን በዋጋ በውድ ይሸጣል። እህል የሚያቀና ሰው እህሉን በውድ ያደርጋል። ልጆች የሚያሳድጉ እናቶች ትኩረት ያሻሉ። መንግስት ትኩረት ሊሰጣቸው ይገባል። ለዛሬው ጨርሻለሁ። ነገር ግን ይቀጥላል። የኢትዮጵያ ገንዘብ እንዲህ ሲሟሟና እንዲህ ተሽጦ እንዲህ ሀገሪቱ እየተቦጠቦጠች ጥቂት ባለሀብቶች እያሸሹ ገንዘባቸውን ሲሄዱ፣ መንግስት ግን በሩን ከፍቶ ደህንነቱ አይሰራም፣ ገንዘብ ሚኒስቴር አይሰራም። Share አድርጉት። በየሁሉም group share አድርጉት። ሁልህም ኢትዮጵያዊ የሆንክ ሀገር ግን የምትወድ ሌላው ሁሉ ይደረስበታል። በእጅህ ያለው ገንዘብ ዛሬ የሚገዛው ነገ ማታ ላይ አይገዛልም። ጠዋት የሚገዛው ነገ ላይ አይገዛልም። እያንዳንዱን ያንኳኳል። የእያንዳንዱን ቤት የኔ የታጠቅ ብቻ አይደለም። ሀገር ግን እንዲህ ስትወድም ማየት ነገ ኢትዮጵያ ብር መቁጠር ብርቅ ሆኖ በኪሎ ይሆንልሃል። ያ ከመሆኑ በፊት መንግስትን ልንጠይቀው ይገባል። መንግስት ሊያገለግል እንጂ ወንበር ሊያሞቅ ብቻ አይደለም፣ ወይም ደግሞ ሀገር እየመራው ነው በሚል ብቻ በቀቢጠ ተስፋ ሳይሆን ልንጠይቀው ይገባል። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።